የዚህ ዝግጅት አጋር አስተማማኝ አገልግሎትን የሚሰጡት ብርሃን ባንክ ነው። የብርሃን ባንክ የ mobile banking ን በመጠቀም ብቻ እጅግ ቀላልና አመቺ በሆነ መንገድ የነዳጅ ክፍያውን መፈጸም ይችላሉ። የጥሬ ገንዘብ ንክኪ የሌለው፣ ደንበኞች የይለፍ ቁጥራቸውን ብቻ በመጠቀም በፍጥነት አስተማማኝ በሆነ ቅልጥፍና ነዳጅ መግዛት ይችላሉ። እንደ ስማችን ብርሃን ነው ስራችን። ተመልሰናል አድማጮቻችን፣ አራዳ ኤፍ ኤም 95.1 ላይ ትገኛላችሁ። ፕሮግራም ፉትቦል ካፌ ነው። የሊቨርፑልን ጉዳይ እንመልከት። ኢኪቲኬን ለማስፈረም ያው ከጫፍ ሊደርስ እንደሚችል ወይም የሆነ ጊዜ ሊፈጸም የሚችል ዝውውር እንደሆነ እየተጠበቀ ይገኛል። ስለዚህ ክለቡ በዚህ የዝውውር መስኮት ብቻ ብዙ ገንዘብ ሊያወጣ ይችላል። ሊቨርፑል ወትሮ እንደዚህ ሲያደርግ እየተመለከትን አይደለም። በእርግጥ ሞይሴስ ካይሴዶን ከ100 ሚሊዮን ፓውንድ በላይ አውጥተው ሊያስፈርሙ እንደነበር ይታወቃል። እውነተኛ ፍላጎት እንደነበራቸው ይታወቃል። አሁን ግን ክለቡ እንግዲህ ብዙ ገንዘቦችን ለብዙ ተጫዋቾች እያወጣ ይገኛልና ይህንን ጉዳይ እናንሳ። ምክንያቱም ፍሎሪያን ቪርትስን ሲያስፈርም ሊቨርፑል መሆኑ በጣም አስገራሚ ነበር። ምክንያቱም ብዙም እንደዚህ አይነት ለተጫዋቾች የበዛ ገንዘብ ሲያወጣ የምናውቀው ክለብ አይደለም። እንዴት ነው ይህንን ማድረግ የቻለው የሚለው እናንሳ።
አዎ፣ ልክ ነው። ያው ከዚህ በፊት ቅድም ሳይጠቀስሻቸው ዝውውሮችን ፈጽሟል። በትንሹ ወይ bare minimum 100 ሚሊዮን ፓውንድ የተረጋገጠ ይከፍላል ለፍሎሪያን ቪርትስ። ነገር ግን add-ons ኡ ሲጨመር 60 16 ተጨማሪ ሚሊዮን ፓውንድ ስለሚከፍል የብሪታንያ ሪከርድ ይሆናል። 116 ሚሊዮን ፓውንድ ለዚህ ተጫዋች ዝውውር ያወጣሉ። ግን የከፈሉትን bare minimum ብቻ ብንወስድ፣ add-ons ኡን ብንተው እንኳ፣ ግን add-ons ኡን ብንጨምረው ይሻላል። የዝውውር ሂሳብ የሚሰላው እንደዛ ስለሆነ 186 ሚሊዮን ፓውንድ አውጥቷል በዚህኛው ክረምት። አሁን የሁጎ ኤኪቲኬ፣ ምክንያቱም እሱ 116፣ ሌሎች ሁለት ተጫዋቾች 70 ስለወጣባቸው፣ ሚሎስ ኬርኬዝ 40 እና ወደ 30 ሚሊዮን ፓውንድ፣ 29.5 ሚሊዮን ፓውንድ የውል ማፍረሻውን ከፍለው የረሚ ፍሪምፖንግን ስላስፈረሙ፣ አሁን ጆርዲ ማማርዳሽቪሊ ባለፈው ክረምት የፈረመ ተጫዋች በመሆኑ ምክንያት እንጂ የእሱን ዝውውር እዚህኛው accounting ውስጥ ብንጨምረው ደግሞ ከ200 ሚሊዮን ፓውንድ በላይ ይሆናል። አሁን ኡጎ ኤኪቲኬን ለማስፈረም ትላንትና ለምሳሌ ዴቪድ ኦርንስቲን የሚባለው የዲ አትሌቲክ ዘጋቢ እንዳለው 80 ሚሊዮን ዩሮ አቅርቧል ሊቨርፑል፣ ወደ 70 ሚሊዮን ፓውንድ ማለት ነው። ይሄ የመክፈቻ ወይም የ opening bid የሚባለው ነው። ከዚያ በኋላ በሁለቱ ክለቦች መካከል በሚደረግ ድርድር ከ70 ሚሊዮን ፓውንድ እስከ 80 ሚሊዮን ፓውንድ ባለው የዝውውር ሂሳብ ውስጥ ዝውውሩ ይጠናቀቃል። እንዲያውም አንዳንድ ብዙሃን መገናኛዎች እንደሚሉት ሊቨርፑል በዚህኛው የሳምንት መጨረሻ የዚህን ተጫዋች ዝውውር ማጠናቀቅ ይፈልጋል። ከሰኞ የእስያ ጉዟቸው አስቀድሞ ሰኞ ወደ እስያ ይሄዳል። የ pre-season ጨዋታዎቹን ወይም የዚህኛውን ክረምት የ pre-season tour የሚያደርገው ወደ እስያ ተጉዞ ነው። ወደ እስያ ከመጓዙ በፊት፣ አውሮፕላኑ ከመነሳቱ በፊት የዚህን ተጫዋች ዝውውር አጠናቀው ወደ እስያ እንዲጓዝ ይፈልጋሉ። ያን ያህል ነው የሊቨርፑል aggression። በቀደም ስለ አሌክሳንደር ኢሳቅ ዝውውር ባነሳንበት ጊዜ ሊቨርፑል ሁለት አማራጮች አሉት፣ plan A እና plan B። Plan A አሌክሳንደር ኢሳቅ ነው። አሌክሳንደር ኢሳቅን ኒውካስል ለመሸጥ ፍቃደኛ ቢሆን 120፣ 130 ሚሊዮን ፓውንድ መክፈልም አይዘውም ነበር ሊቨርፑልን። አሁን የኤኪቲኬ ከዛ ባነሰ የዝውውር ገንዘብ የሚፈጸም ዝውውር ነው። ከኢሳቅም ባነሰ የጥራት ደረጃ ላይ የሚገኝ ተጫዋች ነው። በእርግጥም ከሱም የበለጠ ወጣት ነው። ግን 130 ሚሊዮን ለመክፈልም ፈቃደኛ ነበር ማለት ነው። ከዚህም የበለጠ ከፍ ሊል ይችል ነበር ማለት ነው። አሁን እንግዲህ ይኸኛው 70 ወይ 75 ወይ 80 እንግዲህ የውል ማፍረሻው ካልተከፈለ አልለቀውም ነው የፍራንክፉርት አቋም የነበረው ከኒውካስል ጋር ይነጋገር በነበረበት ጊዜ። የውል ማፍረሻው ደግሞ 86.5 ወደ 87 አካባቢ በ100 ሚሊዮን ዩሮ ነው። ያን ያህል ላይጠይቅ ይችላል። በሁለቱ ክለቦች መካከል ጥሩ ግንኙነት አለ ይባላል በሊቨርፑልና በፍራንክፉርት መካከል እና ይህን ያህል ገንዘብ ላይጠይቃቸው ይችላል። ግን ቢሆንም በጣም ውድ ዝውውር ግን ነው የሚሆነው። ስለዚህ የሊቨርፑል የዚህ ክረምት የዝውውር ወጪ ብቻ በቀላሉ እንደው 186ቱን ከዚህ በፊት ለፈረሙት ሶስት ተጫዋቾች፣ አሁን ደግሞ ከ70 ሚሊዮን ፓውንድ በላይ የሚያወጣ ከሆነ ከ250 ሚሊዮን ፓውንድ በላይ ይሆናል ማለት ነው እና አላለቀም። በተለይ ሌሎች የሚለቁ ተጫዋቾች መኖራቸው አይቀርም። ተከላካይ ማምጣት አለባቸው። የማርክ ጌሂ ስም ይነሳል። ጌሂ በትንሹ 40 ሚሊዮን ፓውንድ የሚጠየቅበት ነው። 40 ሚሊዮን ፓውንድ ርካሽ ነው ከተገኘ። በ40 ሚሊዮን ፓውንድ በጣም ጥሩ ተከላካይ ነው። ያለፈው የአውሮፓ ዋንጫ ለእንግሊዝ ብሔራዊ ቡድን የመጀመሪያ ተመራጭ ተከላካይ ነበር። ከክሪስታል ፓላስ ጋር FA Cup አሸንፏል። በፕሪምየር ሊግ ካሉ ምርጥ ተከላካዮች መካከል እንደ አንዱ የሚቆጠር ነው። ይሄ የቀድሞ የቼልሲ ተጫዋች። ሌሎችም ትልልቅ ክለቦች ፈላጊዎቹ ነበሩ። እንግዲህ ክሪስታል ፓላስ እንደዚህ በጣም ባነሰ ዋጋ ከሸጠው ኮንትራቱ ላይ 11 ወር ብቻ ስለሚቀር ነው። የሚቀጥለው 2026 ሲመጣ ውሉ ይጠናቀቃል June 30 ሲሆን፣ ስለዚህ ተጫዋቹ ኮንትራቱን ለማራዘም ለጊዜው ፈቃደኛ አይደለም። ክሪስታል ፓላስ የተጫዋቹን አዲስ ኮንትራት የማያገኝ ከሆነ ደግሞ ከተጫዋቹ ዝውውር ገንዘብ ሊያገኝ የሚችልበት የመጨረሻው እድል የአሁኑ የዝውውር ገበያ ነው። በእነዚህ factor ኦች ምክንያት እንደው ብዙ እየሰማን ባይሆንም ሊቨርፑል ጨከን ብሎ ዝውውሩ ላይ ከገፋበት ይህንን ተጫዋች በ40 ሚሊዮን ፓውንድ ወይ በ50 ሚሊዮን ፓውንድ ገደማ ሊያገኘው ይችላል። ምክንያቱም ጃሬል ኳንሳን ለቀዋል። ኢብራሂማ ኮናቴ የሚቀጥለው ክረምት ላይ ልክ እንደ ማርክ ጌሂ ሁሉ የእሱም የሊቨርፑል ኮንትራት ይጠናቀቃል። ሪያል ማድሪድ በትሬንት አሌክዛንደር አርኖልድ እና በቅርብ ጊዜ በነጻ ባስፈረማቸው ተጫዋቾች ላይ እንዳደረገው ይህንንም ተጫዋች ለማስፈረም እየሰራ ነው። ማርካ በከፈተች ቁጥር የኮናቴ ስም አለ። ስለዚህ በሊቨርፑል የመቆየቱ ጉዳይ በጣም አጠራጣሪ ነው እና እዚህ ቦታ ላይ አንድ ጥራት ያለው ተጫዋች ማምጣት አለባቸው። ቨርጅል ቫንዳይክም ከዚህ በኋላ በእድሜ ወጣት አይደለም፣ 34 ዓመት ይሆነዋል። ስለዚህ እያንዳንዱን የፕሪምየር ሊግ፣ እያንዳንዱን የቻምፒየንስ ሊግ እና ሌሎችም ጨዋታዎች ላይጀምር ይችላል። ሉዊስ ዲያስ ከለቀቀ ደግሞ ሌላ ተጨማሪ ክንፍ ተጫዋች የማምጣት ግዴታ ሊኖርባቸው ይችላል። ግዴታ እንዳለባቸው እርግጠኛ አይደለሁም። ምክንያቱም ኮዲ ጋክፖ አላቸው፣ ፍሎሪያን ቪርትዝ በዛ በኩል መጫወት ይችላል። ሌሎች አማራጮችም አሏቸው። ግን ትልቅ ተጫዋች ነው። ባለፈው የውድድር ዘመን ከሙሐመድ ሳላህ ቀጥሎ ብዙ የጎል contribution የነበረው ተጫዋች ሉዊስ ዲያዝ ነው። ተጫዋቹ መልቀቅ ይፈልጋል እየተባለ ነው። ባየር ሙኒክ በብርቱ ይፈልጋል ይህንን ተጫዋች፣ የመጀመሪያ ጥያቄ አቅርቧል። ሊቨርፑል 80 ሚሊዮን ዩሮ ከቀረበለት ተጫዋቹን ሊሸጠው ይችላል። እሱ የሚለቅ ከሆነ ደግሞ አንድ ሌላ ውድ ተጫዋች መነሳት ጀምሯል። ሮድሪጎ ከሪያል ማድሪድ። እንግዲህ ሮድሪጎ ሪያል ማድሪድ 100 ምናምን የሚጠይቅበት፣ 80፣ 90፣ 100 የተለያዩ figure ኦች ይጠቀሳሉ። ያን ያህል ከፍተኛ ገንዘብ የሚጠየቅበት ዝውውር ነው። እነዚህ ሁሉ ዝውውሮች የሚፈጸሙ ከሆነ ወደ ግማሽ ቢሊዮን እየሄድን ነው ማለት ነው በአንድ ክረምት ይወጣ። Of course ከሽያጭ የሚገኘው ገንዘብ አለ፣ ልክ ነው። ስለዚህ በለቀቁት ቦታ ተጫዋች እንደመተካት አይነት ነው። ቢሆንም ግን በጣም አስገራሚ ነው። ትላንትና አንድ የቴሌግራፍ ጸሐፊ የአንዳንዶቹን ዝውውሮች ጉልበት አይቶ፣ በተለይ ሊቨርፑል በዚህ ክረምት የፈጸማቸውን ዝውውሮች፣ ክሪስ ቦስኮም የሚባል አንድ የቴሌግራፍ ጋዜጠኛ አለ። ድሮ ሊቨርፑል የሚፈልጋቸውን ተጫዋቾች በመቀማት ነበር የሚታወቀው ይላል። በቅርብ ጊዜ ለምሳሌ በቼልሲ ብቻ መጀመሪያ ሙሐመድ ሳላህ ተወስዶባቸዋል። ወደ ቼልሲ ከመሄዱ በፊት ብሬንዳን ሮጀርስ ወደ አንፊልድ ሊያመጡት ተስማምቶ ነበር ከኤፍሲ ባዝል። ዊሊያን የበለጠ ወደ ቶተናም ይመስለኛል የቀረበው፣ ግን ሊቨርፑልም ፈላጊው ነበር። ነገር ግን ሌላ ቡድን ወሰደባቸው ቼልሲ። እንዲሁ ሌሎች ተጫዋቾች ይጠቅሳል። ለምሳሌ ዳሚየን ዳፍን የሚፈልጉት ነበር፣ ፔተር ቼክን የሚፈልጉት ነበር፣ አሪየን ሮበንን የሚፈልጉት ነበር። እንዲህ እያለ እና ሁሌም የሚፈልጋቸውን ተጫዋቾች በሌሎቹ የፕሪምየር ሊግ አለቆች ይቀማ ነበር። ጥቂት ወደ ኋላ ደግሞ ከሄድን ለምሳሌ የሰር አሌክስ ፈርጉሰን ማንቸስተር ዩናይትድ ኒማንያ ቪዲችን፣ ቪዲች ከሊቨርፑል ጋር ተስማምቶ ነበር። በተደጋጋሚ በቃለ ምልልሶችም ላይ ነው፣ ያኔም ዜናውም ላይ ነበር። ከዛ በኋላ ነው እኮ ማርቲን ስከርትልን ወደ ማስፈረም የሄዱት እንጂ መጀመሪያ ኒማንያ ቪዲች ወደ አንፊልድን ሁሉ ጎብኝቷል። ግን ማንቸስተር ዩናይትድ ገባና ተጫዋቹን ወሰደው። የራፋኤል ቤኔቴዝ priority ነበር። ደግሞ ሚካኤል ሲልቨስትረ ከኢንተር ከለቀቀ በኋላ ወደ ሊቨርፑል በጀራርድ ሁልዬ በሀገሩ ልጅ አማካኝነት ሊሄድ ነበር። እሱንም ማንቸስተር ዩናይትድ hijack አደረገው። አርሰናል ዋልኮትን፣ አሌክሲስ ሳንቼዝን አይነት ተጫዋቾች ከሊቨርፑል ጋር ተፎካክሮ ነው የወሰደው። አሁን ግን ሌሎች ክለቦችን ተፎካክሮ የሚቀማ ሆኗል ይላል። ለምሳሌ ፍሎሪያን ቪርትስ አንደኛው። እዛው እንግሊዝ ውስጥ ማንቸስተር ሲቲ በብርቱ ይፈልገው ነበር። ጓርዲዮላ አነጋግሮታል። ባየር ሙኒክ ከፍተኛ ጥረት ነበር ያደረገው፣ አልሆነም። አሁን ሁጎ ኤኪቲኬም ሌሎች በርካታ ፈላጊዎች ነበሩት፣ ኒውካስል ብቻ ሳይሆን ሚሎስ ኬርኬዝን ብዙ የሚፈልጉት ክለቦች ነበሩ። እነዚህን ሁሉ ፉክክሮች አሸንፏል እና የሊቨርፑል የዚህ ክረምት የገንዘብ አወጣጥ በጣም አስገራሚ ነው። ብዙ ገንዘብ ነው እያወጣ ያለው። እንዳልኩት እስካሁን ድረስ ብቻ የተፈጸሙትን ይፋ የሆኑትን ሶስት ዋና ዋና ዝውውሮች፣ የማማርዳሽቪሊ ዝውውር ባለፈው ክረምት የተፈጸመ ስለሆነ እሱን እንኳ ብንተው 186 ሚሊዮን ፓውንድ አውጥቷል። ወደ 400 ሊደርስ ይችላል እንግዲህ ሊፈጸሙ እንደሚችሉት ሌሎች ዝውውሮች አሁን የሚወሩት ወሬዎች እውነት ከሆኑ፣ ግን የኤኪቲኬ ዝውውር ብቻውን ወደ ሩብ ቢሊዮን ፓውንድ ያደርሰዋል። ምንድን ነው የሆነው ይሄ የሚለው በጣም ወሳኝ ነው። አንደኛ ሊቨርፑል ባለፉት ጥቂት ዓመታት በነበረው ከፍተኛ ጥንቃቄ ምክንያት የገንዘብ አቅም አለው። አሁን ባለፉት ዓመታት ከሌሎቹ የፕሪምየር ሊግ ትልልቅ ክለቦች ጋር ሲነጻጸር በጣም አነስተኛ ገንዘብ ነው ያወጣ የነበረው።
ለምሳሌ amortization ኑን ብቻ እንውሰድ። Amortization ማለት አንድ ተጫዋች ይገዛል በሆነ ገንዘብ፣ ለምሳሌ በ50 ሚሊዮን ፓውንድ የ5 ዓመት ኮንትራት ይፈርማል። ሂሳቡ ሲሰላ ያ 50 ሚሊዮን ፓውንድ ለ5 ዓመት ተካፍሎ ነው የሚሰላው። ስለዚህ 10 ሚሊዮን ፓውንድ ይሆናል ለአንደኛው ዓመት። እንዲህ እያልን በየዓመቱ 10፣ 8፣ 7 የሚከፈላቸው ተጫዋቾች ይደመርና የአንድ ዓመት የ amortization ክፍያ ስሌት ይሰራል ማለት ነው። ሊቨርፑል ባለፈው ዓመት 114.5 ሚሊዮን ፓውንድ ነው በ amortization ከዚህ በፊት ለፈጸማቸው ዝውውሮች የከፈለው። ለምሳሌ ማንቸስተር ዩናይትድ በትንሹ በ amortization ብቻ በዚህ ክረምት ከ90 ሚሊዮን ፓውንድ በላይ ይከፍላል። ድሮ ለተፈጸሙ ዝውውሮች፣ ማን ነው፣ amortization ሳይሆን add-ons ነው ይሄኛው እንኳን፣ ግን ድሮ ለተፈጸሙ ዝውውሮች የሚከፈሉ፣ amortization ሌላ concept ነው። Okay፣ ግን 114.5 ሚሊዮን ፓውንድ ነው የከፈለው። አምስተኛው ነው ይሄ ከፕሪሚየር ሊግ ክለቦች ጋር ሲነጻጸር። አራት ሌሎች ክለቦች ከሊቨርፑል በላይ ባለፈው አመት በ amortization ከፍለዋል። ቼልሲ ለምሳሌ 190 ሚሊዮን ፓውንድ ነው የከፈለው። ሊያውም በጣም ረጅም ጊዜ amortize ተደርጓል ወይ በጣም ረጅም ጊዜ ውል የተሰጣቸው የ amortization ኑ መጠን በየአመቱ በጣም አነስተኛ የሆኑ ተጫዋቾች አሉ አይደል? 7፣ 8፣ 9 አመት ውል ስለሚሰጣቸው። ከዛ ደግሞ ይህንን squad አሁን ያለውን በዚህ ክረምት ከተፈጸሙት ዝውውሮች በፊት ለሁሉም ተጫዋቾች የከፈለውን ገንዘብ ደምረሽ ደግሞ የ squad cost የሚባለውን ለዚህ squad የወጣውን ገንዘብ ብታይ 749 ሚሊዮን ፓውንድ ነው ለሁሉም ተጫዋቾች ዝውውር በድምር ያወጣው፣ አሁን ያለውን squad በዚህ ክረምት የተፈጸሙትን ሳናካትት ማለት ነው። ቼልሲ ከዚህ እጥፍ ይሆናል። አሁን የገነባውን ቡድን የተጫዋቾቹን ዝውውር ለመፈጸም በድምር ያወጣው ገንዘብ የሊቨርፑል እጥፍ ገደማ ይሆናል። ማንቸስተር ሲቲ 1.11 ቢሊዮን ፓውንድ ነው ያወጣው ይህንን squad ለመገንባት። ስለዚህ ባለፉት ዓመታት ከሌሎቹ ትልልቅ የእንግሊዝ ክለቦች ጋር ሲነጻጸር አነስተኛ ገንዘብ ሲያወጣ ነው የቆየው። አሁን ደግሞ የፕሪምየር ሊግ ሻምፒዮን ነው። ስለዚህ በ regular payment፣ በ prize money፣ በ broadcast appearance በሚባሉት ከቴሌቪዥን በሚገኝ በሽልማት ገንዘብ እና በሌሎች ክፍያዎች 176 ሚሊዮን ፓውንድ አግኝቷል የፕሪምየር ሊግ ሻምፒዮን በመሆኑ። በቻምፒየንስ ሊግ ብዙ ርቀት ባይሄድም ግን እስከ ሁለተኛው ዙር በመሄዱ ብቻ 80 ሚሊዮን ፓውንድ ገደማ አግኝቷል። 83 ሚሊዮን ፓውንድ አካባቢ አግኝቷል። በቅርብ ጊዜ ደግሞ ተጫዋቾችም እየሸጠ ነው። ሊቨርፑል እንደምታውቂው በአሰልጣኝ የርገን ክሎፕም ዘመን ቢሆን ገንዘብ ያወጣል። ግን ለምሳሌ የክለቡን ሁለት ውድ ፈራሚዎች ቨርጅል ቫንዳይክንና አሊሰን ቤከርን ያስፈረመው ፌሊፔ ኮቲኞን ለባርሴሎና በሸጠበት ገንዘብ ነው። 142 ሚሊዮን ፓውንድ ነው ፌሊፔ ኮቲኞን ወደ ባርሰሎና የሸጠው። ከዛ በኋላ እነዚህን ሁለት legend ኦች ከሱ በ10 ሚሊዮን ፓውንድ ባነሰ ድምር ሂሳብ ነው ያስፈረመው። የሚገርም ነው። በቅርብ ጊዜም ግን በዝውውር በሽያጭ በዚህኛው ክረምት ብቻ ንጹህ ትርፍ ወይም pure profit የሚያስገኙ ሽያጮች በዚህኛው ክረምት ብቻ ኬለርን ለብሬንፎርድ በ18 ሚሊዮን ፓውንድ በመሸጥ ወይም ጃሬል ኳንሳን ለባየር ሌቨርኩዘን በ30 ሚሊዮን ፓውንድ በመሸጥ ከነዚህ ሁለት ተጫዋቾች ብቻ pure profit የሚባለውን 45 ሚሊዮን ፓውንድ አግኝቷል። አሁን ከዚህ በኋላ ኑኜዝ፣ ዲያዝ እና ሌሎችም ሊለቁ የሚችሉ ተጫዋቾች አሉ። ሲሚካስ እንደዚህ። ግን ያለፉትን 4 ዓመታት net spend ደግሞ የተጣራ ወጪ ደግሞ ካየን የሊቨርፑል minus 213 ነው። ለተጫዋቾች ዝውውር የከፈሉት ገንዘብ ከተጫዋቾች ዝውውር ያገኙት ገንዘብ ተሰልቶ negative 213 ነው። ስለዚህ በቀይ ነው የሚጻፈው። ግን ከሌሎቹ ጋር ካነጻጸርነው ቼልሲ የሊቨርፑል 213 ነው minus፣ ቼልሲ minus 722 ነው። ማንቸስተር ሲቲ minus 312 ነው። አርሰናል minus 410 ነው። ከነዚህ ጋር ካነጻጸርነው በጣም የ4 ዓመት ያለፈውን 4 ዓመት ብቻ ካየን በጣም ከፍተኛ ልዩነት አለ። ወይም አነስተኛ ገንዘብ ነው ባለፉት 4 ዓመታት ሲያወጣ ነበር። ዌስትሃም እና ኖቲንግሃም ፎረስት ሳይቀር ከሊቨርፑል የበለጠ net spend አላቸው። ስለዚህ በእነዚህ ዝውውሮች ምክንያት፣ ባለፉት ዓመታት በነበረው ጥንቃቄ ምክንያት ሊቨርፑል ተጫዋች ማስፈረም በኃይል በሚያስፈልግበት ጊዜ ሌላ benefactor ሳይኖር፣ ሌላ ከውጭ ገንዘብ inject የሚያደርግበት ሀብታም oligarch ሳይኖር ወይ መንግስት ሳይኖር ያንን ማድረግ የሚችልበት የፋይናንስ potential አለው ማለት ነው። ላለፉት ዓመታት የነበረ የጥንቃቄ ውጤት ነው። አንድ በዚህ ነጥብ ውስጥ ልንዘለው የማይገባ ነገር ከፍተኛ ደሞዝ ይከፍላል። እሱ መረሳት የለበትም። ደግሞ የደረጃ ሰንጠረዥን የሚወስነው በአብዛኛው ለዝውውር የሚውል ገንዘብ ሳይሆን ለደሞዝ የሚከፈል ነው። የቡድን ጥራት መለኪያው high wage ነው እና በዚህ ሁለተኛ ነው፣ ከሲቲ ቀጥሎ ብዙ ደሞዝ የሚከፍለው ነው። ግን የዝውውር ገንዘብን በተመለከተ ግን ወደ ኋላ ሰፋ ካደረግነው እና ከ2019 ጀምሮ ካየነው አንድ ኬረን መጓየር የሚባል ቢቢሲ ላይ፣ ስካይ ላይ፣ ቶክ ስፖርት ላይ፣ ሌሎቹም ላይ እየቀረበ የፋይናንስ expertise የሚሰጣል፣ የፋይናንስ ትንታኔ የሚሰጥ እና በጣም የታወቀ፣ ምናልባት ኤክስ ላይም ወይም ትዊተር ላይ የምትከተዩ ከሆነ የምታውቂው ሰው፣ ብዙ ጊዜ እናነሳዋለን እኛም ኬረን መጓየር። እሱ ደግሞ ወደ ኋላ ልውሰደውና 6 ዓመት ወደ ኋላ የምንመለስ ከሆነ አለ፣ የተጣራ ወጪውን እንተውና በአጠቃላይ በ spending ደግሞ ካየን ከ2019 እስከ 2025 ባለው ጊዜ ይህንን ክረምት ሳይጨምር፣ እነዚህን ዝውውሮች ሳይጨምር ከ1 እስከ 10 የለበትም ሊቨርፑል። ላለፉት 6 ዓመታት እኔ ለየርገን ክሎፕ ያለኝ አድናቆት በጣም ከፍተኛ የሚሆነው በ shoestring ነው ቡድኑ ነው የሰሩት። በጣም በአነስተኛ cost ነው ይህ ቡድን የተገነባው። የእሳቸው ስራ ብቻ አይደለም። ባለፉት 6 ዓመታት ግን ከ1 እስከ 10 ብዙ ገንዘብ ካወጡ፣ ለዝውውር ካወጡ ክለቦች ውስጥ የለበትም። ከ1 እስከ 10 የለበትም። ይሄ በጣም በጣም ያስደንቃል። ምክንያቱም ብዙ ክለቦች እየከሰሩ የ PSR ጉዳይ አናታቸውን የሚያዞርበት ጊዜ ላይ ነው ያሉት አሁን የ PSR calculation። ምክንያቱም በ PSR ባለፉት 3 ዓመታት አንድ ክለብ ከ105 ሚሊዮን ፓውንድ በላይ የሚከስር ከሆነ allowable deductions የሚባሉ አሉ። እነዚህ የማይመለከታቸው ለምሳሌ ለመሰረተ ልማት ግንባታ፣ ስቴዲየም ማስፋፊያ፣ አዲስ የልምምድ ማዕከል መገንባት ወይም ያለውን የልምምድ ማዕከል ማዘመን፣ አካዳሚው ላይ invest ማድረግ፣ የሴቶች ቡድን ላይ invest ማድረግ ወይ ደግሞ የ community initiative የሚባሉ ለማህበረሰብ ረብ የሚሆኑ ነገሮችን ማድረግ፣ እነዚህ ነገሮች allowable deductions ይባላሉ። እነዚህ ይቀነሳሉ። አንድ ቡድን ቢከስርም ግን ይህን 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 ነገር ያወጣሁት ለሴቶቹ ቡድን፣ የሴቶች ቡድን በጣም encourage እንዲደረግ ስለሚፈለግ፣ አካዳሚ encourage እንዲደረግ ስለሚፈለግ፣ facility እንደዛ እንዲሆን ስለሚፈለግ እነዚህ allowable deductions ይባላሉ ወይም የሚፈቀዱ ኪሳራዎች ነገር ልበላቸው። እና አብዛኞቹ የፕሪምየር ሊግ ክለቦች ግን ማጣፊያው አጥሯቸው ነው አሁን የአካዳሚ ተጫዋች ካልሸጥን እያሉ ተጫዋቾቹን የሚሸጧቸው። ብዙዎቹ ክለቦች በዚህ ጤነኛ የፋይናንስ ሁኔታ ውስጥ አይደለም ያሉት። እና ሊቨርፑል አሁን ባለው ሁኔታ ካየን ጭራሽ ይህንን ያህል ገንዘብ ሁሉ አውጥቶ የ PSR ስጋት የለበትም። ተጫዋች እንኳ ባይሸጥ ማለት ነው፣ ኑኜዝ እንኳ ባይለቅ ማለት ነው፣ ዲያዝ እንኳ ባይወጣ፣ ከዚህ በኋላ ሌሎች ሽያጮች ባይፈጽም እንኳን ለሚቀጥሉ ጥቂት ዓመታት የ PSR ስጋት የለበትም። እና FSB የሊቨርፑል FSG፣ FSB የኬጂቢ ተተኪ ነው አይደለም? በሩሲያ FSB ተቀላቀለብኝ። FSG የሊቨርፑል ownership፣ ጆን ሄንሪ የክለቡ ባለቤት እና ይሄ የ Moneyball አካሄዳቸው ምናምን ምን ያህል በጥንቃቄ የተሞላ እንደሆነ የሚያሳይ ነው። ኢያን ግራሃም የሚባሉ በሊቨርፑል ምልመላ ውስጥ በጣም ቁልፍ ሚና የነበራቸው እና በኋላ መጽሐፍ የጻፉ ስለ ሊቨርፑል ባለፉት ዓመታት ስለነበረ ስኬትና ይሄ ስኬት ደግሞ በጣም shrewd በሆነ የገንዘብ አወጣጥ እንዴት እንደመጣ በተደጋጋሚ ሲያስረዱ ከሌሎቹ ትልልቅ ክለቦች አንጻር ያለው ጥንቃቄ በጣም አስገራሚ መሆኑን ይጠቅሳሉ። ያ ነው እየታየ ያለው። አሁን ሊቨርፑል በኪሳራ ካየን፣ እግር ኳስ በአጠቃላይ እንደ ኢኮኖሚ በቀጥታ ትርፍ ከሆነ የምናየው አክሳሪ ነው ለትልልቆቹ ባለቤቶችም ክለቦች። ብዙ የሚያተርፍ ክለብ አታገኝ በአውሮፓ። አሁን የሪያል ማድሪድ turnover 1.1 ቢሊዮን ደረሰ ምናምን ይባላል። 30 40 ሚሊዮን ፓውንድ ትርፍ ከሆነ በቃ መሬት አንቀጥቅጥ ትርፍ ነው። Turnover ኡና እንትኑ የተለያየ ነው። ምክንያቱም ከሚያገኙት ገንዘብ በትንሹ 80 ሚሊዮን ፓውንዱ ለዝውውርና ለደሞዝ ነው የሚከፍሉት፣ በትንሹ 80%ኡ። አሁን አስቶን ቪላማ አልፎ ነበር እኮ ሁሉ፣ ከገቢው በላይ ሁሉ አልፎ ነበር። ለዚህ ነው ጭንቅ ውስጥ የነበረው። ለዚህ ነው አሁንም ተጫዋች ሊሸጥ ይችላል እየተባለ፣ ለዚህ ነው አንዳንድ የሚፈልጋቸውንም ተጫዋቾች ማቆየትም አይችልም። እና የሊቨርፑል ከ2021 እስከ 2024 ያለውን የ3 ዓመት cycle ብትወስጂ 7 ሚሊዮን ፓውንድ አትርፏል በመጀመሪያው ዓመት፣ በሁለተኛው ዓመት 9 ሚሊዮን ፓውንድ ከስሯል፣ በሶስተኛው ዓመት 57 ሚሊዮን ፓውንድ ከስሯል። ግን allowable deductions አሉት፣ የሚፈቀድ አለው እና ስጋት የለበትም በተመሳሳይ ጊዜ፣ ምክንያቱም በ3 ዓመታት የሊቨርፑል የሚፈቀዱ deductions ወይም የሚቀነሱት 33፣ 35 ና 39 ለአካዳሚ፣ ለሴቶች ቡድን፣ ለ infrastructure ለምን ያወጣው የሚታይ ከሆነ። ስለዚህ የሊቨርፑል የ PSR position በጣም ጠንካራ ነው። የፈለገውን ያህል ገንዘብ ቢያወጣ ያን ያህል ስጋት ውስጥ የለበትም እና ደግሞ በዚህ ዓመት ለመጀመሪያ ጊዜ በገቢ ከ700 ሚሊዮን ፓውንድ በላይ ይደርሳል። የክለቡ አመታዊ ገቢ revenue የሚሉት ወይም turnover የሚሉት ከ700 ሚሊዮን ፓውንድ በላይ ይደርሳል። ስለዚህ አሁን 300 ሚሊዮን ፓውንድን ቢያወጣ የ PSR ስጋት፣ የ Financial Fair Play ስጋት የለበትም። Financial Fair Play የዩኤፋ ነው። ቃሉን financial fair play በነገራችን ላይ እኛም ሀገር ምናምን ጥቅም ላይ ሲውል ያሉ financial fair play የዩኤፋ ቃል ልንጠቀምበት እንችላለን እንደ አገባብ። ግን financial fair play የራሱ ደግሞ ስሌቶች አለ። ለምሳሌ ከ PSR የተለየ ነው። PSR በ3 ዓመት 105 ሚሊዮን ፓውንድ መክሰር ነው የሚቻለው። ከዛ በላይ ከሆነ የነጥብ ቅጣት ድረስ ይሄዳል። Financial fair play ሌላ ነው። አንድ salary cap ደግሞ በአሜሪካ ስፖርቶች ላይ ያለ ነው እና ያው ለ concept እንጠቀምበት ይሆናል እንጂ የራሱ ዝርዝሮች አሉት። ለማንኛውም ሊቨርፑል በዚህ ምክንያት ላለፉት ዓመታት በነበረው ጥንቃቄ ምክንያት ከፈለገ ኢሳቅን ከፈለገ ሮድሪጎን ምናምን ለማስፈረም ይህንን ሁሉ ገንዘብ አስቀድሞ ለተፈጸሙት ዝውውሮች የብሪታንያን ሪከርድ ጭምር አሻሽሎ፣ እንግዲህ የኢሳቅ ዝውውር ቢሳካ በአንድ ክረምት ሁለት ጊዜ የብሪታንያን ሪከርድ ሊያሻሽሉ ይችሉ ነበር ማለት ነው። ያንን ያህል potential አላቸው። አሁን ቅድም ምሳ እንዳነሳሽው በ2023 ክረምት ሞይሰስ ካይሴዶን እኮ በ111 ሚሊዮን ፓውንድ ተስማምተው ከብራይተን ሰዎች ጋር እጅ ተጨባብጠው የርገን ክሎፕ ራሳቸው አርብ ዕለት የፕሪምየር ሊግ የመጀመሪያ ጨዋታቸውን ከቼልሲ ጋር ከማድረጋቸው በፊት በነበራቸው ጋዜጣዊ መግለጫ ላይ ለ medical እየጠበቅነው ነው ብለው ተናግረዋል። አሰልጣኞች ብዙ ጊዜ የአንድ ተጫዋች ዝውውር አልቋል ካሉ በክለቦቹ መካከል የመጨረሻው ስምምነት ላይ ሲደረስ ነው። በኋላ ግን ተጫዋቹ አስቀድሞ ለቼልሲ ቃል ሰጥቷል። ወደ ቼልሲ መዘዋወር ነበር ይፈልግ የነበረው፣ ዝውውሩ ሳይሳካ ቀረ እንጂ ያኔ እኮ ሮሚዮ ላቪያንም ሞይሰስ ካይሴዶንም የማስፈረም አቅም ነበሩ። ያ ሁሌም potential ነበሩ። ግን ለምሳሌ በዛ ክረምት አሌክሲስ ማካሊስተርን 30 ምናምን ሚሊዮን ፓውንድ የውል ማፍረሻ ገዝተው ዋታሩ ኤንዶን በ18 ሚሊዮን ፓውንድ ብቻ አስፈርመው ዶሚኒክ ዞቦዝላይን በ60 ገዙ። ግን በዛው ተመሳሳይ ክረምት ፋቢኞን 5 ዓመት ተጠቅሞበት በገዙት ገንዘብ ነው የሸጡት። በ40 ሚሊዮን ፓውንድ ነው የገዙት። በ40 ሚሊዮን ፓውንድ ነው የሸጡት ለሳውዲ ክለብ። አስራ ምናምን ዓመት ተጫውቶላቸው ጆርዳን ሄንደርሰን almost በተገዛበት ገንዘብ ነው የተሸጠው። 20 መሰለኝ የተገዛው፣ ሲሸጥ 15 ዓመት 15 ሚሊዮን ፓውንድ ነው። በጣም የተዋጣለት ክረምት ነበር ከፋይናንስ አንጻር ካየነው እና ከትልልቆቹ ክለቦች አንጻር በ PSR ካየሽው የፍሎሪያን ቪርትስን ዝውውር እንኳ ብናካትት ባለፈው 3 ዓመት ሊቨርፑል 325 ሚሊዮን ፓውንድ ነው ያወጣው ለዝውውር። 325 ሚሊዮን ፓውንድ ማለት ከሁሉም traditional Big Six ከሚባሉ ወይም ከዋና ዋናዎቹ ስድስት ትልልቅ ክለቦች ሁሉ ያነሰው ነው ያወጣው ሊቨርፑል ባለፉት ዓመታት። በዚህ ምክንያት ነው አሁን እንዲህ አይነት የገንዘብ አቅም ሊኖረው የቻለው። አሁን ቅድም ስለ ሊቨርፑል ያለፉት 3 ዓመታት ስጠቅስ ነበር። Net spend ን ብቻ እንውሰድ። ያለፉትን 3 ዓመታት net spend ን ብቻ በሶስተኛው ዓመት ከመጀመሪያው ልነሳ። ያለፈው ክረምት ላይ የሊቨርፑል net spend የማማርዳሽቪሊን እና የፌዴሪኮ ኪየሳን ዝውውር ምናምን ጨምረን 50 ሚሊዮን ፓውንድ ገደማ ነው። ከዛ በፊት 92፣ ከዛ በፊት 17፣ minus 17። አንደኛው minus ነው፣ ጭራሽ ለዝውውር ካወጣው ከዝውውር ካገኘው ገንዘብ ይበልጥ ነበር ማለት ነው። ማንቸስተር ዩናይትድ በተመሳሳይ ጊዜ ያለፉትን ሶስት season ኦች ብንወስድ plus 119፣ 133፣ 190 ሚሊዮን ፓውንድ ነው ባለፉት ሶስት season ኦች የማንቸስተር ዩናይትድ net spend የነበረው ለንጽጽር ከሌሎቹ ቡድኖች ጋር ሲታይ። ስለዚህ ይሄ የጆን ሄንሪ፣ የማይክል ኤድዋርድስ፣ የሌሎቹም ሰዎች በተለይ የየርገን ክሎፕም ነው። ላለፉት ዓመታት 2019 ምናምን እያለን ወደኋላ የምንሄድ ከሆነ የየርገን ክሎፕ shrewd የሆነ በጣም responsible የሆነ የገንዘብ ማውጣት አቅም ነው ያላቸው እንዲኖረው አድርገዋል። ባለፉት ዓመታት አንደኛ እንደ የርገን ክሎፕ አይነት አሰልጣኝ እንዲህ አይነቱን austerity ተቀብሎ መኖሩም የሚገርም ነው። የሚፎካከሩት ከማንቸስተር ሲቲ ጋር ነው። ከማንቸስተር ሲቲ ጋር ነው። ባለፉት ጥቂት ዓመታት ማንቸስተር ሲቲ እንደ ቀደሙት ዓመታት እያወጣ አልነበረም። ግን ክሎፕ ከለቀቁ በኋላ በአንድ ሶስተኛ የሲቲ በጀት ነው ቡድኑን የገነቡት። ሲቲ ቡድኑ ለመገንባት ባወጣ አንድ ሶስተኛ ነው የገነቡት። Almost በየ season ኡ ተፎካካሪ ነበሩ ከሲቲ ጋር።
አንዳንዶቹ season ኦች በመጨረሻ እለት ነው የተወሰኑት። በመጨረሻ እለት ውጤት ነው የተወሰኑት። ያለፈውን ፕሪሚየር ሊግ የወሰደው ቡድን almost የሳቸው ቡድን፣ ከሞላ ጎደል እሳቸው ገንብተው የሄዱት ቡድን፣ ምንም addition አልነበረውም። አንድ አዲስ የተጨመረ ተጫዋች አልነበረም። ያንን ቡድን ይዘው ሻምፒዮን ላደረጉት አርኔ ስሎት ብዙ አድናቆት ተሰጥቷል፣ ተገቢም ነው። ነገር ግን squad ኡ የየርገን ክሎፕ squad፣ ሁለት ፕሪሚየር ሊግ ያሸነፈው squad የክሎፕ squad ነው ማለት ነው። ሶስት ቻምፒየንስ ሊግ final ደርሰዋል፣ አንዱን አሸንፈዋል። ሁሉንም cup ኦች አሸንፈዋል። ኤፍኤ ካፕ፣ ሊግ ካፕ፣ ሱፐር ካፕ ቻምፒየንስ ሊግ ባሸነፉበት ዓመት፣ የዓለም የክለቦች ዋንጫ፣ ሁሉንም ዋንጫዎች ደግሞ በዚህ ጊዜ ወስደዋል። ከዛ በላይ ማሸነፍ ነበረባቸው። የቡድኑ potential አንድ ፕሪሚየር ሊግ፣ አንድ ቻምፒየንስ ሊግ ብቻ በቂ አልነበረም። ምክንያቱም 97 ነጥብ ደርሰዋል፣ 92 ነጥብ ደርሰዋል ምናምን፣ ምርጥ ምርጥ season ኦች ደግሞ ነበሯቸው። ቻምፒየንስ ሊግ finalist ነበሩ በሶስት አጋጣሚዎች፣ አንዱ ላይ ብቻ ነው የተሳካላቸው። የ2022 የቻምፒየንስ ሊግ finalist ልዩነቱ የሪያል ማድሪድ ግብ ጠባቂ ኩርቱዋ ነበር። በቻምፒየንስ ሊግ final አንድ ግብ ጠባቂ ዘጠኝ ሙከራ አድኖ አያውቅም። ዘጠኝ ሙከራ ነው በዛ ጨዋታ ላይ ያዳነው። ጥሩም ተጫውተዋል። ለአራት ዋንጫዎች ለ quadruple ነበር ይጓዙ የነበሩት። ግን ይሄ ሁሉ ሲሆን በጣም minimal በሆነ cost ነው። አሁን ይሄ በንጽጽራዊ አነጋገር ነው። ለምሳሌ ወስደሽ ከብራይተን ጋር ወይ ከሌላ ከብሬንፎርድ ጋር የምናነጻጽረው ከሊቨርፑል እኩያ ካሉት ክለቦች ጋር ነው። እና ባለፉት ዓመታት በነበረው እንዲህ ያለ ጥንቃቄ ምክንያት አሁን ቡድኑን የበለጠ from position of strength፣ አሁን ሻምፒዮን ነን already፣ ግን አሁን ጥንካሬያችን ላይ ያለን ማጠናከር፣ አሁን ሲቲ ቡድኑን በሚያጠናክርበት concept እና ሊቨርፑል ቡድኑን እያጠናከረ ባለበት concept መካከል በጣም ኃይለኛ ልዩነት አለ። ሲቲ ከድክመት position ሆኖ ነው አሁን ቡድኑን ያጠናከረ ያለው። በጣም መጥፎ season ካሳለፈ በኋላ፣ ዋንጫ ሳያሸንፍ የውድድር ዘመኑን ካጠናቀቀ በኋላ፣ አብዛኞቹ ተጫዋቾች በእድሜ ከገፉ በኋላ፣ አሁን ያለፈው ክረምት ላይ ቢሆን ኖሮ 300 ምናምን ሚሊዮን አወጣ አይደለም በሁለት ክረምቶች። ባለፈው ክረምት ቢሆን ኖሮ እንዲህ አይነት ትልልቅ ዝውውሮችን የፈጸመው በጥንካሬ ስፍራ ላይ ሆኖ ዝውውሮቹን ፈጸመ ይባላል። From position of strength ዝውውሮቹን ፈጸመ ይባላል። ማንቸስተር ሲቲ ግን በቃ squad ኡ አልቆለታል፣ ቶሎ መጠናከር አለበት፣ በፍጥነት ዝውውሮች መፈጸም አለበት የሚል የጥድፊያ ስሜት ያላቸው ዝውውሮች ነው ያደረገው። አሁን ሊቨርፑል already የፕሪሚየር ሊግ ሻምፒዮን፣ almost አመቱን ሙሉ የፕሪሚየር ሊግ መሪ ሆኖ ቆይቶ ከ200 ምናምን ቀን በላይ የፕሪሚየር ሊጉ አናት ላይ ከርሞ ከዛ የጥንካሬ መሰረት ላይ ሆኖ ነው ቡድኑን እያጠናከረ ያለ። ያንን የሚያደርግበት አቅም ግን ባለፉት ጥቂት ዓመታት የተሰበሰበ አቅም ነው። እዚህ ላይ አንፊልድ ስቴዲየሙን መያዝ የሚችልበትን capacity በ7,000 ጨምረዋል። ከ54,000 ወደ 61,000 ተመልካች የመያዝ አቅም ከፍ ብሏል። ስለዚህ በእያንዳንዱ የጨዋታ ዕለት ሊቨርፑል ከስቴዲየም ቲኬት ወይም ከ gate ticket የሚያገኘው ገንዘብ ጨምሯል። የ match day ticketing ወይም ምን የሚሉት በዚህ ምክንያት ነው። አሁን ከአለፈው ዓመት ጋር ሲነጻጸር በትንሹ የ100 ሚሊዮን ፓውንድ የገቢ ልዩነት ይጨምራል ተብሎ 600 ምናምን ነበር ባለፈው ዓመት፣ ወደ 700 ምናምን ይጨምራል። ሊያውም በቻምፒየንስ ሊግ ብዙ ርቀት ሳይሄዱ፣ በቻምፒየንስ ሊግ ግማሽ ፍጻሜ ድረስ ደርሰው ምናምን ቢሆን ኖሮ ደግሞ ከ100 ሚሊዮን ፓውንድ በላይ ይሆን ነበር የሊቨርፑል ገቢ ማለት ነው። እና በዚህ ምክንያት ተጨማሪ ዝውውሮችንም ጭምር ለማድረግ የሚያስችል አቅም አለው። በዚህኛው ክረምት ለምሳሌ አርሰናል ተመሳሳይ ገንዘብ እያወጣ ነው። በተለይ ለጥቂት ዋና ዋና ዝውውሮች፣ ለማድዌኬ፣ ለዮኬሬሽ እና ለዙቢሜንዲ፣ ለእነዚህ ሶስት ተጫዋቾች። የሌሎቹ እንኳን በጣም አነስተኛ ገንዘብ ነው፣ 13፣ 5፣ 12 ምናምን ስለሆነ ካየነው ለ squad ተጫዋቾች የወጣ ገንዘብ ነው። ከነዚህ አርሰናል እነዚህን ዝውውሮች ካጠናቀቀም በኋላ ሌላ ተጫዋች የማስፈረም አቅም አለው። ምክንያቱም ኬረን ማጓየር ለምሳሌ ምን ይላል? ከ1992 ጀምሮ የፕሪምየር ሊግ ትርፋማ ክለቦችን ካያችሁ አርሰናል በታሪክ በፕሪምየር ሊግ ትርፋማ ክለብ ከ1992 የፕሪምየር ሊግ ከተመሰረተበት ጊዜ ጀምሮ። ለምን? ግልጽ ነው፣ በቬንገር ምክንያት ነው። ያ ደግሞ የሆኑ ያኛው በክሎፕ ምክንያት ከሆነ አንዱም በቬንገር በዚህ መሀል ይህንን ስቴዲየም ገንብቷል። አሁን ያለው ስቴዲየም ማንም ፈንድ ያላደረገው፣ እሳቸው ደግሞ እንደሚሉት እያንዳንዱ brick ላይ ይላሉ፣ እያንዳንዱ ስቴዲየም የተሰራበት ጡብ ላይ የኔ ላብ አለ ይላሉ፣ የኔ ጭንቀት አለ ይላሉ። ምክንያቱም ባንክ እሳቸውን እንደ ዋስትና ነው የያዛቸው። ለአርሰናል ገንዘቡን የምለቀው ሰውየው የ5 ዓመት ኮንትራት የሚፈርም ከሆነ ብቻ ነው፣ ካልሆነ ገንዘቡን አልለቅም። የሃይብሪ ቤቶች ያልተሸጡ ኃይለኛ የ mortgage ቀውስ ተነሳ። የ financial crisis የሚባል 2008 ላይ የተነሳው ዓለምን ሁሉ ያናወጠ financial crisis ተነሳ። ስለዚህ የእግር ኳሱም ኢንዱስትሪ አነከሰ። አርሰናል፣ አርሰን ቬንገር በየአመቱ ሁለት ወይ ሶስት የቡድኑን አይን የሆኑ ተጫዋቾች ማጣት ነበረባቸው። በየክረምቱ almost ከ2013 ድረስ፣ ቫን ፐርሲ እስከለቀቀበት ክረምት ድረስ season in season out የቡድኑን ዋና ዋና ተጫዋች ያጣል። ከዛ እንደገና ትንሽ ልጅ ማንም ሰው የማያውቀው ተጫዋች ይመጣና developed ይሆናል። 2 ዓመት ይጫወታል። ሪያል ማድሪድ ወይ ባርሴሎና ወይ ሲቲ ወይ ሌላ ትልቅ ክለብ ይወስደዋል። ግን ያ shrewd የሆነ ኢንቨስትመንት አሁን አርሰናል ባለፉት ጥቂት ዓመታት በደንብ ገንዘብ invest እንዲያደርግ አደረገ። አርሰናል ሻጭ አይደለም። ለምሳሌ እንደ ቀደሙት ዓመታት ድሮ በቬንገር ጊዜ ሻጭ ነበር። Almost የዶርትሙንድ ሞዴል ወይም በተለይ ወደ ኤምሬትስ ከሄዱ በኋላ እንደዚህ አይነት ሞዴል ነው የነበረው። ከ2006 ከ2013 ድረስ ባለው ጊዜ በእነዚህ 7 ዓመታት የአርሰናል የዝውውር ወጪ net spend ሲደመር 25 ነው የነበረው። ሲደመር plus ሌሎቹ በሙሉ minus 400፣ minus 500 ሆኑ በዛ የ7 ዓመት interval። እና ፉክክሩ ለምን ከነዚህ ጋር ተፎካክሮ ዋንጫ አልወሰደም ወይ ከነ ሪያል ማድሪድ ጋር ተፎካክሮ ለምን ቻምፒየንስ ሊግ አልወሰደም ማለት realistic ያልሆነ በዛ circumstance እንዴት። እና ባንክ ለአርሰናል ገንዘብ ሲያበድር አንድ የተቀመጠባቸው ግዴታ ከ8 ዓመት በ5 ዓመት ቻምፒየንስ ሊግ መሳተፍ አለበት። ከ8 ዓመት ስምንት ጊዜ መሳተፍ አለበት አይደለም እኮ፣ በየዓመቱ መሳተፍ አለበት አይደለም። ከ8 ዓመት በ5 ዓመት የግድ ቻምፒየንስ ሊግ መሳተፍ፣ የቻምፒየንስ ሊግ ገንዘብ የግድ ያስፈልጋቸዋል survive እንድታደርጉ። ከ8 ዓመት ስምንት ጊዜም ቻምፒየንስ ሊግ ተፎካክረዋል። አንዳንድ የሚገርሙ ቡድኖች ሰርተዋል። አንዳንዶቹ አጋጣሚዎች ላይ አስደናቂ ቡድን መገንባት ብቻ ሳይሆን በጣም በ margin ኦች ነው ዋንጫ ያጡት። Final ደርሰዋል፣ ቻምፒየንስ ሊግ semi final ደርሰዋል ምናምን። አሁን ያ ጥንቃቄ ላለፉት ዓመታት ሰውየውን ሲያስወግዛቸው የነበረ ጥንቃቄ ግን መጨረሻ ላይ ሚኬል አርቴታ ከመጣ በኋላ of course ሌላ ምክንያት አለው። እኔ አንድ የሚታየኝ ግልጽ ምክንያት የ ownership ነገር ነው። የአሊሸር ኡስማኖቭ እና የስታን ክሮንኬ እሰጥ አገባ ልክ ቬንገር ከለቀቁ በኋላ በዛ ክረምት አበቃ። ማንም ማውጣት አይፈልግም ነበር ያኔ፣ ምክንያቱም ማንም majority owner አልነበር እና የሀሳብም ልዩነት ነበራቸው። ስታን ክሮንኬ አሜሪካዊ ናቸው። ስለዚህ በአሜሪካ ስፖርቶች ሞዴል ነው መሄድ የሚፈልጉት። አሊሸር ኡስማኖቭ ደግሞ የአብራሞቪች ጓደኛ ናቸው። ስለዚህ በጣም ገንዘብ inject በማድረግ ከትልልቅ ክለቦች ጋር መፎካከር አለብን በፍጥነት የሚሉ ነበሩ። ሁለቱ በጣም ትልቅ ልዩነት ነበራቸው። በዛ ምክንያት ከ2007 እስከ 2017፣ እስከ 2018 ቬንገር እስከለቀቁበት ጊዜ ድረስ ከስታን ክሮንኬ 1 ፓውንድ አልወጣም። 1 ፓውንድ አልወጣም። በ self sustainable model ነው ክለቡ ይንቀሳቀስ የነበረው። ከሞላ ጎደል የሊቨርፑል ሞዴል እንደዛ ነው የነበረው። በአብዛኛው ይሄ ground breaking የሆኑ advanced data በመጠቀም እንደ ሙሐመድ ሳላ አይነቱን ተጫዋች ኔይማር 222 ሚሊዮን ዩሮ በተሸጠበት በዛው ተመሳሳይ ክረምት በ33 ሚሊዮን ፓውንድ ገዙት። በዛው ተመሳሳይ ክረምት። እና አሁን ሳዲዮ ማኔን 30 ምናምን የገዙት። ይሄኛው በዚህ ክረምት ብቻ ያወጡት ገንዘብ almost 11 ሳዲዮ ማኔ ምናምን ሊገዛ ሁሉ ይችላል። ስለዚህ በጣም ጠንካራ ያለፉት ዓመታት አካሄድ ጠንካራ የፋይናንስ መሰረት ላይ እንዲገኝ አስቻለ። ስለዚህ ላያበቃ ይችላል ከዚህም በኋላ። ባያበቃም ግን የሚጥሳቸው ህጎች የሉ። እና አሁን እየሞከሩ ያሉት የሚመስለኝ አንድ 2 3 ዓመት በተከታታይ ፕሪሚየር ሊጉን dominate ልክ ሲቲ በቅርብ ጊዜ እንዳደረገው አይነት አንድ dynasty መሆን የሚፈልግ፣ በአውሮፓ ውድድርም ብዙ ርቀት መሄድ የሚፈልግ empire ለመገንባት ነው እየሞከሩ ያሉት። እና አሁን ለምሳሌ በቃ ሉዊስ ዲያዝን ከሸጡት የሚሸጡት በ financial necessity አይደለም። የሚሸጡት 2 ዓመት ስለቀረው፣ የኮንትራቱ ጉዳይ ለጊዜው እልባት ስለሌለና ልልቀቅ እያለ agitate እያደረገ ስለሆነ እንጂ ሊቨርፑል ገንዘቡ ስላስፈለገው አይሸጠውም። አሁን እሱ እዚህ ላይ ቤን ዶክ ብዙ ተስፋ የሚጣልበት ወጣት ተጫዋች ነው፣ ግን በአሰልጣኙ እቅድ ውስጥ ቦታ የሚያገኝ አይመስልም። ሃርቬ ኤሊየት አይነት ሌላ ከፍተኛ ገንዘብ ሊያመጡ የሚችሉ ተጫዋቾች ሊሸጡ ይችላሉ። ሃርቬ ኤሊየት አሁን በተለይ በፍሎሪያን ቪርትስ መምጣት እዛው ቦታ ላይ መጫወት የሚችሉ ሌሎች ተጫዋቾች አሉ። ዶሚኒክ ዞቦዝላይም ከርትስ ጆንስም አይነት ተጫዋቾች አሉ። ስለዚህ እሱ በሌሎች ክለቦች በጥብቅ እየተፈለገም ባይሆን እና የሊቨርፑል ደጋፊዎች የሚወዱት ተጫዋችም ቢሆን ግን የአካዳሚ ተጫዋች በ16 አካዳሚ እንበለው አላውቅም፣ በ16 ዓመቱ ነው የመጣው ወደ ሊቨርፑል።
ስለዚህ ከሱም ሽያጭ ከፍተኛ ገና ገንዘብ ሊያገኙባቸው የሚችሏቸው ተጫዋቾች አሉ። ሶስት fullback ኦች አሏቸው። አዲስ የመጣው ሚሎስ ኬርኬዝ፣ አንዲ ሮበርትሰን እና ኮስታስ ሲሚካስ። ምናልባት አንዱ fullback መልቀቅ አለበት። እነዚህ ሁሉ ዝውውሮች የሚፈጸሙ ከሆነ፣ የሚለቁ ከሆነ ደግሞ ሌላ ተጨማሪ ዝውውር ልናይ እንችላለን። ግን ነገሩ ባለፉት ዓመታት በነበረ ከፍተኛ ጥንቃቄ ምክንያት የነበረ እና ቅድም እንዳልኩት የስቴዲየሙ መስፋፋት፣ በቅርብ ጊዜ ከ August 1 ጀምሮ የሚጀምር ደግሞ አዲስ sponsorship ከአዲዳስ ጋር አላቸው። ናይኪ ነበር ላለፉት ጥቂት ዓመታት የሊቨርፑል የ kit provider፣ kit deal የፈጸመው፣ የመለያ ስምምነት የፈጸመው። አሁን ደግሞ በአመት 60 ሚሊዮን ፓውንድ የሚያስገኝ ስምምነት አላቸው። አዲዳስ ነው አዲሱ የሊቨርፑል የ kit አጋር ወይም የመለያ አጋር። እነዚህ ሁሉ ነገሮች ሊቨርፑልን በጣም በጤነኛ የፋይናንስ ሁኔታ ላይ እንዲገኝ ስላስቻሉት ነው እንዲህ አይነት ገንዘብ እያወጣ ያለው። ስለዚህ በቅርብ ጊዜ ከኤኪቲኬም በተጨማሪ ሌሎች ዝውውሮችን ልናይ እንችላለን። ወጣት ነው። ሊቨርፑል ተጫዋቾች ማስፈረም በሚፈልግበት ሞዴል ውስጥ ያለ ነው። 23 ዓመት የሆነው ባለፈው ወር ነው። ያው ከጀርመን ወደ እንግሊዝ መምጣት የሚጠይቀው ትልቅ ሽግግር አለ፣ በአካልም በታክቲካዊ ምክንያቶችም። ለፈረንሳይ ብሔራዊ ቡድን እስካሁን አልተጠራም፣ ግን በቅርብ ጊዜ ለፈረንሳይ ብሔራዊ ቡድን የመጠሪያት ጥሪ ወይ እድል ሊደርሰው የሚችል ተጫዋች ነው። ብዙ አይጎዳም። ካለፉት 66 ጨዋታዎች 64ቱ ላይ ተሰልፏል። ስለዚህ available ነው። ሊቨርፑል የ fitness record ላይ በጣም ይጠነቀቃል። የጉዳት ስጋት ያለበት ተጫዋች ብዙ አይመጣም። ካመጣም ልክ እንደ ባለፈው እንደ ፌዴሪኮ ኪየሳ አይነት በጣም low risk የሆነ፣ ቢመጣም ብዙ የፋይናንስ ኪሳራ ማያመጣ፣ አጠቃላይ add-ons ኡን ጨምሮ 12.5 ሚሊዮን ፓውንድ ብቻ የተከፈለበት፣ ልሽጠው ቢል ያንኑ ተመሳሳይ ገንዘብ በዚሁ ክረምት ሊቨርፑል ማግኘት ይችላል። እሱም ሊሸጥ ይችላል። ኑኜዝ ከተሸጠ በትንሹ 50 ሚሊዮን ፓውንድ ያገኛሉ። ከዚህ ተጫዋች ዝውውር 50 ሚሊዮን ፓውንድ በትንሹ ያገኛሉ። ወደ ሳውዲ በተለይ ከተሸጠ 70 ሊያገኙ ይችላሉ። የሳውዲ ክለቦች ለመክፈል ስለማያመነቱ፣ ናፖሊ ያን ያህል የመክፈል ፍላጎት አለ ሲባል ነበር። ሎሬንዞ ሉካ የሚባል ተጫዋችን ስላስፈረመ አሁን ፉክክር ውስጥ የለበትም። ነገር ግን ይህም ተጫዋች ይሸጣል ተብሎ ይጠበቃል እና ከሞላ ጎደል በእነዚህ ሽያጮችም ወጪውን ያካክሳል እንደማለት ነው። እና ይህ ነጥብ ለማንሳት ነው። እና ትልልቅ ዝውውሮች ያደረጉበት እና ከጥንካሬ መሰረት ላይ ሆኖ ቡድኑን እየገነቡ ያሉበት በጣም ግሩም ግሩም ክረምት ነው ለሊቨርፑል። ማለትም ትልቅ tragedy ነበራቸው፣ ግን ከዛ በስተቀር ያለው ነገር ግን በጣም ግሩም ነው።
የዚህ ዝግጅት አጋር አስተማማኝ አገልግሎትን የሚሰጡት ብርሃን ባንክ ነው። የብርሃን ባንክ የ mobile banking ን በመጠቀም ብቻ እጅግ ቀላልና አመቺ በሆነ መንገድ የነዳጅ ክፍያውን መፈጸም ይችላሉ። የጥሬ ገንዘብ ንክኪ የሌለው፣ ደንበኞች የይለፍ ቁጥራቸውን ብቻ በመጠቀም በፍጥነት አስተማማኝ በሆነ ቅልጥፍና ነዳጅ መግዛት ይችላሉ። እንደ ስማችን ብርሃን ነው ስራችን።